በያላችሁበት ጥሩ ሁለት ሰንበት እንመኛለን። ስለ ትዳር ጉዟቸው ጥሩ ተሞክሮ ያላቸውን ጥንዶች አምጥተን ከነሱ የህይወት ጉዞ የምንማርበት ሰዓት ላይ ደርሰናል። ባለትዳሮቹ የዛሬ እንግዶቻችን አቶ ሸዋንግዛው በለጠ ይባላል። ባለቤቱ ደግሞ ወይዘሮ ምትኬ ታደሰ 17 ዓመት በትዳር፣ 3 ዓመት በጓደኝነት 20 ዓመታትን ዘልቀዋል። በተለይ ልጅ አስተዳደግ ላይ ብዙዎች መልካም ተሞክሮ እንዳላቸው ይነግሩላቸዋል። የሁላችን ፈተና የሆነው ደግሞ ልጆቻችንን የሚያሳደጉ የሚንከባከቡ የቤት አገልጋዮቻችንን ደግሞ የሚይዙበት ጥበብ ብዙዎችን ትምህርት ይሰጣልና ወደዚህ እንጋብዛቸዋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ። እንደምን አላችሁ? ቁጭ በሉ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንዴት ነው?
እንኳን ደህና ቆየሽ።
ደህና እግዚአብሔር ይመስገን።
ገና ልጆች ናቸው። አራት ልጅ 17 20 ዓመት ደግሞ የዘለቃችሁ ጥንዶች ሲባል አንዳንድ የምንጠብቀው በእድሜ ገዘፍ ያለ ሰው ነው። አሁን ግን ደስ ይላል በጣም።
እኔ እንግዲህ አያያዜ ነው።
አያያዙ ነው።
አያያዙ ነው ትዳር።
እውነት ነው። አይ በሁለቱም በኩል ነው።
በሁለቱም በኩል ማለት ነው።
አንዳንዴ በአንዱ ኧረ በፍጹም፣ እንደውም አንቺ ነሽ እንጂ በደንብ
እኔም አላረጀውማ። ልጅ የምመስለው።
በአንዱ በኩል ጥሩ እያዝና በአንዱ በኩል አለመያዙን ገጽታ ይናገራል ይባላል።
እውነት ነው።
እናንተ ጥሩ ነው በጣም።
እናመሰግናለን። Thank you።
እንዴት ተዋወቃችሁ ከሚል እንጀምር እስቲ። ከአንቺ ልጀምር ምትኬ።
እሺ፣ የተዋወቅነው አንድ መስሪያ ቤት ነበረ የምንሰራው። እሱ ቀድሞ ተቀጥሮ ነበረ። ከዛ እኔ join አረግኩ። እዛ ነበረ የምንተዋወቀው።
እሺ፣ ታሪክ አለው የሚል ነገር ሰምቻለሁ አይደል? ሸዋንግዛው እስቲ ጀምርልን። ታሪኩ የታሪኩ ባለቤት ቢጀምሩት ጥሩ ነው።
ጥሩ ነው፣ እውነት ነው።
ያው እንደተባለው እንደጀመረችው በመስሪያ ቤት ውስጥ አብረን እየሰራን እያለ እኔ አንድ በአይኔ ያየኋትና የወደድኳት ልጅ ነበረች እና የምወደው ሰው ምልክት ረጅም ሰው፣ ጠይም ሰው እና አይነ ጎላጎላ ያለ ሰው ብዬ አወራ ስለነበረ ያንን ሀሳብ ተረድታ እኔ እንትን ያልኳትን ልጅ እሷ ልታስተዋውቀኝ
ውይ፣ እሺ።
ግን ልታስተዋውቀኝ ሄዳ ጠይቃ ምን ብላ information ይዛ መጣች ስለ ልጅቷ።
ጭራሽ።
በእሷ ዙሪያ ላይ ጠይቃ ያለውን ነገር ጠይቃ ይዛ መጣ። ይኸው ይዤልህ መጥቻለሁ፣ እንደዚህ ነው እንደዚህ ነው፣ ቤቷ፣ አድራሻዋን፣ አጠቃላይ ነገር information ይዛ መጣች። በዚህ ሂደት እያለን እሷ እየሄደች እየጠየቀቻት አንዳንድ ነገር እንትን እያለች እያለ መጨረሻ ላይ አብረን ልታገናኘን የከተራ ቀን ነው። የከተራ ቀን ነው። ልታገናኘን ቀጠሮ ይዛ መጣ። ባለችበት ሰዓት እኔ ሀሳቤን ቀይሬ ጠበኳት።
ቃላባይ ነው የምትባለው ለትዳር እንደዚህ አይነት ሴት ብለህ ሄዳ ደጅ ጠንታ አሳምና ስትመጣ እንዴት ተቀየረ ሀሳብ?
ሀሳቤን ቀየርኩና ከእሷ ውለን አብረን ስናድርና እህል ውሃም አንዳንዴ የእግዚአብሔር እህል ውሃ የሚለውን understand ነው የማደርገው። በዛ ደረጃ ሀሳቤን ቀይሬ ጠበኳት። ቀጥታ እኔ በቃ ሀሳቤን ቀይሬያለሁ፣ እኔ አንቺን ነው የምፈልገው አልኳት።
እሺ፣ የሚገርም ነው።
ቀይሬ ጠበኳት። ከዛ ያንን ሀሳብ ሳቀርብላት እሷ ቆይ እስቲ ብላ በዛ ደረጃ ቆመን መነጋገር አለብን ምናምን ብላ ሀሳብ ቦታ ይዘን አንድ ካፌ ቁጭ ብለን በዛ ዙሪያ ላይ ጥያቄዎችን እያወራች ነበር። ከዚህ ቀጥሎ ያለውን እስቲ ሀሳቧን እሷ።
አዎ በደንብ እንትን ነው። አንዳንድ ጊዜ እንደውም በጓደኝነት በተለይ ጥሩ ጓደኝነት ተጀምሮ ወደ ትዳር ሲያድግ ብዙዎች ጥሩነቱን ቢስማሙበትም ደግሞ በግልጽ ይሄ ጓደኝነት ውስጥ ድብብቅ የለም እና ባህሪን በደንብ የማወቅ እድሉ ከእጮኝነት ወይም ከጓደኝነቱ የበለጠ ይሄ የቅርርቡ ከትዳሩ የበለጠ በጓደኝነት በደንብ ማንነት ይታወቃልና እንደው ወደ ራስ ሲመጣ ነገሩ አይ ይሄ ነገሩን ድክመቱን አውቃለሁ፣ ይሄን ነገሩ ይገባኛል፣ ደፍሬ ወደዚህ አልገባም ያልሽበት አጋጣሚና እንዴት ነበር የሚለውንም አጫውችን።
አዎ፣ ይሄ እንዴት የነበረው መሰለሽ፣ መጀመሪያ ቀን ስራ ስቀጠር የዛን ቀን ስገባ ሲያስተዋውቁኝ ድንግጥ ብያለሁ ሳየው። አደነጋገጤ ግን የፍቅር ምናምን ሳይሆን የሆነ ቦታ ማቀው ሰው ነው የመሰለኝ እና ቤትም ሄጄ የት ነው ማቀው ብዬ ሳይ የትም አላ በቃ ማቀው መስሎኝ ይሆናል ብዬ ነው የተውኩት። ግን በስራ ሂደት በቃ ጥሩ ሰው ነው፣ አለቃዬ ነው እና በጣም በቃ ለሁሉም እኩል ነው። በጣም በቃ ፍቅር ሰጥቶ የፍቅር ሰው ነው በጣም።
እና በዛ ነው ያለ ነው። እንዴ ሻይ ልንጠጣ ስንወርድ እሱ እንደነገረሽ አይቶች ደስ ትለኛለች ምናምን ሲል የዛኑ ቀን ከሰዓት ነው ወጥቼ ስሟን፣ መኖሪያ አድራሻዋን፣ ምኗን እሷን ራሱ ተዋውቄ ይዤለት መጣሁና ደነገጠ።
እዛ ውስጥ ግን አንቺ ያልነበረሽን ቦታ
ፍጥነቴ አልነበረኝም። በቃ እንደ ስራ ባልደረባ
እንደው ሲመረመር አንዳንዴ እኮ ሲያዙንም በአይንም ቢሆን ሲል የምትወጂው ሰው የትም ገደል ገብተሽ ታመጫለሽ ይባላል።
አዎ ይኖራል። አዎ ግን ለሱ በቃ እንደ ስራ ባልደረባ እንደ ወንድም ነው እንጂ ሌላ ነገር አልነበረኝም።
የለም።
አዎ ምንም ነገር የለም። እና በቃ እሷን እንትን ብዬ በቃ አስተዋውቃቸዋለሁ ቀጠሮ ይዘን ምናምን ብዬ መጥቼ ስነግረው እንደ መደንገጥ አለና በቃ ዝም አለ። እሱ እንዳለሽ የከተራ ቀን በቃ 11 ሰዓት ነው የቀጠርኳት፣ እንገናኛለን ምናምን ቀጥሬያታለሁ። እሷን አገናኛቸውና እንዲህ ትላታለህ ምናምን በቃ ወሬውን ሁሉ በደንብ ነው እንትን ያልኩት። እሱ ለምን እንደዚህ አይነት ነገር ብዙም አይደለም እና እንደዚህ ብላት እንዲህ ብላት፣ አዎ ጸየ
ዝም ብሎ አይኗ ጎላ ጎላ ያለ ጸይም ሴት ብቻ ነው እና ረዘም ያለች ነው።
ያው ረዘም ያለች ነው ወደ እኔ መቷ።
መላ መላውን ወደ አንቺ ነው
ቁመቷ ያው ወደ እኔ ያመላክታል። እሷ ትንሽ አጠር ያለች ነበረች።
አጠር ያለች።
በዛም የሆነ መሰለኝ ሀሳቡን የቀየረው እና በቃ ተጨናነቀ። በቃ ወረቀት ወደዛ ወደዚያ ያደርጋል ምናምን። እኔ ቁጭ ብያለሁ፣ ኧረ ሰዓት ደርሷል እንሂድ ምናምን፣ ቀጠሮ ሰዓት ደረሰ ስለው በቃ እኔ ሀሳቤን ቀይሬያለሁ እሷን አልፈልግም ስለው አንቺን ነው። እና በጣም ደነገጥኩ። በቃ ምን ማለት ነው ምናምን፣ አይ በቃ እኔ አንቺን ነው የፈለግኩት ምናምን፣ በልሽ እንውጣ ብለን ከቢሮ ወጥተን መነጋገር አለብን ብዬ አንድ ብሔራዊ አካባቢ ነበረ የምንሰራው እና እዛ አንድ ካፌ ገብተን ቁጭ አለን። ከዛ በምን የተነሳ ነው እኔን እንዲህ ልትል የቻልክ? ያው ታውቂያለሽ ረጅም ጸይም ምን እንደምወድ እሱ እንደ መነሻ ነው። ግን በቃ ያለሽ ነገር ከሰው ጋር ተጫዋችነትሽ፣ sociable ነትሽ ምናምን ሁሉ ነገርሽ ገዛኝ። በይበልጥ ደግሞ እዚህ ለእኔ እንዲህ የተሯሯጥሽው ለማገናኘት ምናምን ወደዛ ወደዚህ ስትሄጂ በቃ ወደ አንቺ ልቤ ያደላ እና እኔ የምፈልገው አንቺን ነው አለ። ያው እህል ውሃ የሚባል ነገር ነው ትዳር ያው ከእግዚአብሔር ነው ይባላል አይደል?
እውነት ነው።
እና እኔም ስጸልይ አሁን በቃ አባቴን የሚመስል፣ አባቴን በጣም ነው የምወደው እና አባቴን የሚመስል ሱስ የሌለበት የማይጠጣ የማያጨስ የተረጋጋ ምናምን ብዬ ነው የምጸልየው። ግን አጠገቤ ነበር አልታየኝም። እና አዎ በዛ
አይ ከባድ ነው። እንዴት እሳቸው አላዩም? ምን አሁን ያንቺስ መቼም ያው
እና አወራን። በቃ የዛኑ ቀን ወሰነ። የከተራ ዕለት እኔ አዎ በቃ ወሰን።
በሌላ የተደገሰ ድግስ ይባላል።
አዎ
የድግስ ዕለት በቃ በዛው እንግዲህ ሸዋንግዛው አሁን ሁለት አይነት ነገር እኔ በተለይ አስተማሪም ስለሆነ የመጀመሪያው ባለቅነት ስናስተዳድር ብዙ ሰዎች በተለይ ያላገባ ወንድ ከሆነ የብዙ ሰዎች ዓይን ይበዛበታል፣ ሴትም እንደዛውና ከዛ ውስጥ መርጦ እንደው እቺ ሴት ከስራ ባልደረብነቱ በተጨማሪ የትዳር የረጅሙ ጉዞዬ አካል ትሆን እንዴ ብሎ የሚመጣን ሀሳብ አንዳንዶች አይቀበሉትም።
በቃ
ለምን ስራው አጥር ይሆንና እንደው እንዳላችሁት ከየእህል ውሃ ሆኖ ከጊዜ በኋላ አንዳንዶች ደግሞ መልካም የሚሏቸውን ሰዎችም ያጣሉ፣ በዙሪያ የሚባል ነገርም ይፈራሉ። እና እንዴት ነበረ ብቻ ይሄ የስራውን ኃላፊነት በተለይ ወደ ፍቅር ከተቀየረ በኋላ የነበሩትን ሂደቶች እስቲ ንገረን።
ወደ ፍቅር ከተነጋገርን በኋላ ወደ ፍቅር ከተቀየረ በኋላ ያው ከስራ ውጭ ስራ ቦታ ላይ ምንም ችግር የለም። ስራችን ላይ ስራ እንሰራለን። ከዛ ውጪ አብረን ውለን ከዛ ወጥተን ፕሮግራም አዘጋጅተን ፕሮግራማችን ላይ እንገናኛለን። ምን እንላለን። ስራ ቦታ ላይ ስራ ነው፣ ስራችንን ነው የምናካሄደው። በዛ ዙሪያ ላይ ስራ ባልደረቦቻችን ራሱ ምንም የሚያውቁት ነገር የለም። ቢሮ ውስጥ ሰራተኞች ነን። ከዛ በኋላ ግን ተቀጣጥረን ሌላ ሰው እንሆናለን ማለት ነው። ከውጭ ጓደኝነታችንን
አንደኛውን አይነካም።
አይነካም። በቃ በተናጥል ለሁለቱንም እና almost የጋብቻችን ሰዓት ላይ ነው የቢሮ ሰዎች ሊያውቁ የቻሉት ራሱ እንቅስቃሴ ያ ሁለታችንም ግንኙነት መኖሩን ራሱ ለረጅም ጊዜ ያ 3 ዓመት ውስጥ ብዙ ሰው አያውቅም ነበር። በቃ ቢሮ ውስጥ ያለ ሰው አያውቅም። ጓደኝነታችንን ብቻ ጓደኝነታችን በውጭ ነው፣ ስራ ቦታ ስራ ነው።
አዎ፣
እንደዛ ነው ያሳለፍነው ማለት ነው።
በዚህ አጋጣሚ ለተፈጠሩ የድምፅ ችግር ይቅርታ እንጠይቃለን እንላለን። ጉንፋን
አዎ አዎ፣ ይቅርታ
አዎ ጉንፋን ይዞታል።
እንጂ
ጠይቃለሁ።
ጉንፋን
ጉንፋን የሰሞኑ አየር ጥሩ እፍና ምንም አይደለም።
አዎ ጉንፋን ይዞኛል፣ ይቅርታ።
አያይዘህ እንደውም ሴቶች ቀድሞ ብልህ ናቸው ይባላል። የትዳር አጋራቸውን ለመምረጥ ደምረው ቀንሰው አካፍለው ይሄ እንደዚህ ነው እንደዛ ነው እንደዛ ነው ብሎ ሚዛን ውስጥ አስገብተው የትዳር አጋራቸውን ይመርጣል። ወንዶች ደግሞ ትዳርን በተለይ ለመግባት ሲል የሚፈሩ ወንዶች አሉ። ገና ወደ ትዳር ሲቀየር ፍርሃት የሚይዛቸው አሉ። ኃላፊነቱ መክበዱን እነሱ ላይ ብዙ ሸክም እንደሚበዛና መታሰር የሚመስላቸው ሰዎች አሉ። እናንተ ደግሞ በልጅነት የሚባል እድሜ ላይ ነው ወደ ትዳር የገባችሁትና እንዴት ነው እጮኝነትን፣ ጓደኝነት ወደ ትዳር ማደግ ውስጥ ያለን ውሳኔ የወሰንከው የሚለውን እንሻዋን ግዛው።
በመጀመሪያ ደረጃ በእኔ በቤተሰቦቼም ያለው ሁኔታ እንቅስቃሴ እናት አባቴ ቤተሰቦቼ ላይ የማየው የነበረው ጥሩ ትዳር እንዴት እንደሆነ ያ ለእኔ ትምህርት ነው። የቤተሰቦቼ ሕይወት ያሳለፍኩት እና እንዳገባም እናቴ በተለይ ትልቅ አስተዋጽኦ አላት። እንዳገባ እንትን ትለኝ ነበረ እና ማግባት አለብኝ የሚል ነው እንጂ እንደዚህ ጓደኝነት እንደዚህ በጓደኝነት መልክ አብሬ ዝም ብሎ መቆየትን አልፈልግም። በቃ ትዳር ከያዝኩ ትዳር መያዝ አለብኝ ብዬ ነበር ማሰብ። እናቴም ያንን ነገር እንዳገባ ስለምትፈልግ በብዛት እንትን አስተዋጽኦ ሰጥታኛለች እና እናቴም በዚህ አጋጣሚ እና ቤተሰቦችን አመሰግናለሁ። በጣም
አልተቸገርክም ማለት ለመወሰን
አልተቸገርኩም። ያንን ሀሳብ ነው መጀመሪያም ስጀምር እንደዚህ አይነት ነገር ውስጥ ትዳር መያዝ ነው እንጂ እንደዚህ በጓደኝነት እንደዚህ መቆየትን ሀሳብ አድርጌ አላቅም። ይሄ ነው አቋሜ የነበረ ሳድግም የነበረው ማለት ነው ሁኔታ በዛ። ስለዚህ ውሳኔው ስንነጋገርም ወዲያውኑ ውሳኔ የሰጠሁት ለዛ ነው።
ወደ አንቺ ደግሞ ስመጣ እንግዲህ ሴቶች ብዙ ጊዜ ያው ወደ ትዳር ለመግባት ሲታሰብ ወንድነትንና ባልነትን ነጥለው ያያሉ ይባላል አይደል? ወንድ በራሱ ቅድም ያልናቸው መገለጫዎች ወንዳ ወንድነት፣ ቁመና ይባልና ሴት ደግሞ በተለይ የውስጡን የምታይበት ሚዛን አላትና ወደ ትዳር ውስጥ ለመግባት ሸዋንግዛውን ስታይ ከወንድነት ያለፈ ባል መሆን የሚችል ይሄ ማንነት አለው ያልሽውንና ሴቶች ደግሞ ምን አይተው ወደ ትዳር መግባት እንዳለባቸው ቀላል አይደለም። 17 18 ዓመት በትዳር መዝለቅ በጣም ከባድ ነው። በተለይ ደግሞ እንደዚህ ደስ የሚል ትዳር ይዞ መቆየት እና ምንድን ነበር የመጀመሪያ የወሰንሽው ውሳኔ? እህቶቻችን ደግሞ ከአንቺ ውሳኔ ቢማሩበት ብለሽ የምታስቢው?
አዎ፣ በእርግጥ ትዳር ከእግዚአብሔር ነው፣ ጸሎት ነው፣ መጠየቅ ነው በመጀመሪያ ደረጃ ማለት ነው። እና እኛን የጠቀመን የረዳኝ ብዬ የምለው አብረው መስራታችን ነው። አብሮ በመስራት ብዙ ባህሪውን የምፈልገውን አይነት ወንድ ያው ጓደኛ ከሆንም በኋላ በተለይ በጣም እያስተዋልኩት መጣሁኝ ያለውን ነገር ምናምን እና ያ ነገር እንዳገባው ባሌ እንዲሆን መርጬዋለሁ። ያው ውስጥሽ የምታስቀምጪው ነገር አለ። አንድ ወንድ እንዲህ ከቁመናው ከውጭው ጀምረሽ እንትን የምትይው ወንድ አለ። ከዛም ደግሞ ባህሪው በጣም ታጋሽ ነው። እኔ በተፈጥሮ ትንሽ ኃይለኛ ነኝ። ትዕግስት የሚባል ነገር የለኝም።
ትዕግስት የሚባል ስምም በዙሪያሽ እንደ ሁላችንም
አሉኝ ማቃቸው እንጂ ግን ትዕግስት እንድገዛ አድርጎኛል። በሚገርምሽ ሁኔታ በቃ እኔ ያየሁትን ነገር አላልፍም፣ እናገራለሁ። ይሄ ምናምን ብዙ ነገሬ በጣም እንትን ነው። ቁጡ ነኝ፣ ቁጡ የሚባል አይነት ሰው ነኝ። እሱ ያንን ነገር በዝምታ በእርጋታ ነው እንትን የሚለው የሚያልፈው ያንን እና ያንን ስታይ በቃ ያው ትዳር መቻቻል አይደል ትልቁ ነገሩ። ያንን ሳይ በዛ ነው የመረጥኩት እሱ እና ያው አብረሽም ስትሄጂ በቃ እንደ አለቅነት ጥሩ አለቃ ነው ቢሮ ውስጥ፣ ውጭ ስንወጣ ደግሞ ጥሩ ጓደኛ ነውና ግልጽ ነው፣ ድብቅ ባህሪ የለውም። ትልቁ ነገር ለትዳር ግልጽነት ነው። መቻቻል እስከሆነ ድረስ የሆነ እንደው ማትችውም እንትን ቢኖር መደበቅ አያስፈልግም። ግልጽ መሆን ያስፈልጋል። ደካማ ጎኔ ይሄ ይሄ ነው ለኔ፣ የኔ ደካማ ጎን ትዕግስት የለኝም፣ ቶሎ እናደዳለሁ፣ እንደዚህ እንደዚህ፣ ይሄ ደካማ ጎኔ ነው። ሰው ያው ሙሉ ሆኖ አይፈጠርም። የሆነ ደካማ ጎን አለው። ያንን ግን ማሳወቅ ካወቁ ተቻችሎ ያንን ነገር መኖር ነው እና ያንን ነገር ያው የእሱም ያለው ክፍተት አለ፣ እኔ ጋርም ክፍተት አለ። ተቻችለን አሞላልተን መኖር ማለት ነው። እኔ ጋር የሌለው ነገር እሱ ጋር አለ፣ እኔ ሞላዋለሁ። እሱ ጋር የሌለውን ነገር እኔ ጋር የሌለውን ነገር እሱ ይሞላል።
አዎ፣ እንደው ግን በጓደኝነቱ ካለው ማንነት ይልቅ ደግሞ ወደ ትዳር ስትገቢ ያስደነገጠሽም ያስገረመሽም? ምክንያቱም በጓደኝነት ወንድም ሆነ ሴት ሌላ ማንነት ነው። መነፋፈቁ አለ፣ መፈላለጉ አለ፣ የምናየው ጥሩ ነገርም ብቻ ነው። አብረሽ ደግሞ ቤት ውስጥ ተዘግቶ ጠዋት ማታ እየተነሳሽ እየተኛሽ ስታይ ደግሞ ባህሪ፣ የሰው ባህሪ እንደዚህ አይነት ሰው ነበረ እንዴ? ወይም ጥሩም ሊሆን ይችላል፣ በጊዜ የተሰራ ማንነት ሊሆን ይችላል። ምን ነበረ ከጓደኝነቱ ለየት ያለ?
ከጓደኝነት ምንም የለም። አሁንም ጓደኛዬ ነው በዚህ ሰዓት። በቃ ያ በጓደኝነት የምናደርገውን ነገር ሁሉ አሁንም እናደርጋለን። በሚገርምሽ ሁኔታ በቃ ቲያትር እንገባለን፣ ስጦታ እንሰጣጣለን። አልቆመም። ጓደኝነት ላይ የነበረን ነገር በጠቅላላ አሁንም አለ እና ያንን ነው እንትን የምናደርገው።
አልቆመም።
አልቆመም።
ደስ ይላል። ስለዚህ የተቀየረ ነገር የለም።
ምንም የተቀየረ ነገር የለም። ያንኑ ነው ያስቀጠል ነው። ያንኑ ነው።
ሸዋንግዛው ጋር ያለ ነገር ይመስላል።
ያንኑ ነው የቀጠለው።
ደስ ይላል። ያው ስራ ይፈልጋል ማለት ነው።
ስራ ይፈልጋል፣ ግን በቃ በዛው ነው የቀጠል ነው። የሚገርምሽ ነገር ጓደኛ ሆነን የምናደርገው ነገር አሁን ጓደኛ ሆነሽ እራት እንብላ ወይ ምሳ ትገባበዣለሽ ወይ ቅዳሜና እሑድ ወጣ ብለሽ ቲያትር ታያለሽ። እኛ አሁን ድረስ ቲያትር እናያለን። ከቤታችን ወጥተን ሄደን አይተን ምን ብለን ተዝናንተን እንመጣለን። በጣም መዝናናት እወዳለሁ እኔ፣ እሱም እንደዛው። ስለዚህ ያ ነገር ቀጥሏል። ባህሪያችንም ውስጥ ያለው ነገር ቅድም እንደነገርኩሽ አብረንም ስለሰራን ባህሪ በደንብ ተግባብተናል እና ትዳር ውስጥ ከገባሁ በኋላ ብዙም የቸገረኝ ነገር የለም።
አዎ፣ በደንብ በግልጽነት ስለተጀመረ
በግልጽነት ማውራት፣ አዎ፣ ያለው ነገር እንደዛ ነው።
ከዛ ልጅ መጣ። እንግዲህ ልጅ ደግሞ ሲመጣ ሌላ መልክ ነው። በጣም ትልቅ ኃላፊነት፣ ብዙ ነገሮች ደግሞ የሚቀያየሩበት ሁሉ ነገር ጓደኝነት ላይ እጮኝነት ላይ ያለና ልጅ ሲመጣ ደግሞ ህይወቱ ሌላ ነው። ከትዳር በኋላ አባትነት ምን ይመስል ነበረ? ከአባትነት ውስጥ እንደው እኔን የፈተነኝ የከበደኝ ወይም ባቀው ብለህ የተማርክበት ነገር ምን አለ አባትነት ውስጥ?
አባትነት ውስጥ በጣም ደስ የሚል ነገር አለ። ልጅ ሲመጣ ለልጆችሽ የምታረጊው፣ ለልጆችሽ ማድረግ ያለብሽ፣ እኔ በቃ ልጅ ከወለድኩ በኋላ ከስራ ሰዓት ስወጣ ቀጥታ ወደ ልጆቼ ነው የሚሄደው። ልጆቼ ማየት እፈልጋለሁ። የሚገርምሽ ነገር ልጅ ከወለድኩ በኋላ በፊት ስተኛ ምንም ድምፅ አይረብሸኝም ነበር። ግን የመጀመሪያ ልጅ ስትወለድ ስትገላበጥ እሰማለሁ። በቃ ንቁ፣ በቃ ከዛ ሰዓት
ንቁ ነው የሚያደርገው።
በጣም አዎ።
እና ምን ያህል እንደሆነ
እጭ ምናምን አላልክም? እንደው ይሄ እንቅልፍ የተነሳ ምናምን የለም።
በቃ ንቁ ቀን ወዲያውኑ ነው የምሰማት። ስትገላበጥ እሰማለሁ። ንቁ እና ያ ነገሩ በቃ ተፈጥሮ ምን ያህል ድንቅ እንደሆነ የምታይበት ነው። እና ልጄን ከወለድኩ በኋላ ለልጄ ያለኝ ፍቅር፣ ለልጆች ያለኝ ፍቅር እየጨመረ ነው የሄደው። ከአንድ ሁለተኛ ሲወለድ የበለጠ እየጨመረ እየጨመረ እስካሁን አራተኛ ሲወለድ ለአራተኛው የዛን ያህል ነው በቃ። እና ለልጆቼ ጥሩ ፍቅር አሳያቸዋለሁ። እንደገና ደግሞ ከባለቤቴ ጋር እሷ ለእነሱ ስትንከባከብ ምን ስትል እኔ ስመጣ እሷ ተረክቤ እኔ ልጆቹን አያቸዋለሁ። እንደ ከዛ ከኔ ጋር በቃ ከልጆቼ ጋር አብረን እየተጫወትን ነው። Still ነው አብረን እንትን እንላለን። እና ልጅ ማለት አባትነት ማለት በጣም የተለየ ነው። በጣም ትልቅ ነገር ነው ለሰው ልጅ አባትነት በጣም ያኮራል። ልጆችሽን ስታይ፣ ስትገቢ የልጆችሽን ለውጥ ስታይ በየጊዜው ያለውን ነገር እና የዛ አስተዋጽኦ ደግሞ እና ሀኒ ራሷ ትልቅ አስተዋጽኦ አላት። ልጆቹን እንዴት ማሳደግ ላይ ትሬት በማድረግ እና ለዚህ ሁሉ ትልቅ ስጦታ ስለሰጠች እኔ በጣም አመሰግናታለሁ።
በጣም ደስ ይላል። እንግዲህ ሌላው ደግሞ ወደ ዋናው ነገር ስንመጣ በተለይ ልጅ አስተዳደግ ላይ እና የቤት አገልጋይ ሴት ናት። በተለይ ከቤት አገልጋዮቻችን ጋር ቅርብ ግንኙነት ያላት እና የብዙ ሴቶች ፈተና ከማንነታቸው ውጭ ሌላ ማንነት እንዲኖራቸው ያደርጋል። የቤት አገልጋይ በባህሪ በአመል እንደውም የቤት አገልጋዮች ብዙ ጊዜ ከአባወራ ጋር ብዙ አይጋጩም ይባላል። ሴት ደግሞ ሁሉን ነገር ስለምታይ፣ ሁሉን ነገር ቤቷን ጓዳዋን ስለምታውቅ ይሄ ለምን ሆነ ያ ሆነ በማለት አንዴ አንዴ ጭቅጭቁ አልፎ ወደ ባል ጋ ሁሉ እንደው እዚህ ቤት ባልመጣ፣ ምክንያቱም ሰራተኛና ሚስት ያላቸው ግንኙነት ውስጥ ሁል ጊዜ የሚረበሹ ልጆችም ባልም አለና እሱን ጥበበኛ ናት የሚል ነገር ሰምቻለሁ። ምንድን ነው ጥበብ ውስጥ እኛ የምንማርበት ሁላችንም?
እውነት ነው። የሚገርምሽ ነገር ያው ባሌን የጸሎት መልስ ነው ብዬሻለሁ። ባሌ ልጅ ከሰጠኸኝ ከናሳዳጊው ስጠኝ ብዬ ጸልያለሁ። በጣም በቃ እና ቀድሜ ነው ልጆቼን ጥዬላት ለሚሄድ ልጅ የጸለይኩት። በጣም ነው እንትን የሚሆንብኝ እና ስትመጣ የ13 ዓመት ልጅ ናት እሷ ራሷ እና በቃ ወይኔ እቺ ምን በቃ ያው ቤት ክፍት አድርጋ ትጠብቅሽ የእሱ ማሚ ናት ያመጣችውና በቃ እሺ ብዬ አብረን እንደ ልጅ እኔ እናትሽ ነኝ፣ ስታጠፊ እቆጣሻለሁ፣ እንዲህ ስል ይሄ እንዲህ ነው፣ ይሄ እንዲህ ነው። በጣም ንቁ ናት። በጣም ደስ የምትል ልጅ ናት እና ከኛ ጋር በቃ እንደ ልጅ ሆና አሳድግ ሁሉ ነገር ፊት ለፊት ነው እንትን የምንላት። ያው ስትፈልጊም ስትበይም እኛ ጋር መተሽ እዚህ ቁጭ ብለሽ ነው የምትበይው። ምን የምትይው እኔ እናትሽም እህትሽም ነኝ። ቁጡ ነኝ፣ እቆጣለሁ። ስቆጣ በቃ እናትሽ እንደምትቆጣሽ አስበሽ ቅር እንዳይልሽ ምናምን ብለን ከኛ ጋር መኖር ጀመረች። ልጅ ወለድኩኝ። Almost ከመጀመሪያ ልጄ ጋር እኩል ነው ያደጉት ማለት ትችያለሽ። ያው ኃላፊነትን ቢሰማት ያቺ ነፍስ ብታቅም እኩል አደጉ። ከዛ እያለ እያለ ያው ለልጆችም ትልቅ መልካም ሆኖ ለማደግ ትልቅ አስተዋጽኦ ያደረገች እሷ ናት። አራት ልጅ ነው ያሳደገችልኝ። በ16 ዓመታችን ነው እንግዲህ ድረናት እንትን ያለችው ከቤት የወጣችው እና የመጀመሪያ ልጃችን ናት ለኛ እና ትልቅ ነገር ነው እንዳልሽው የቤት አጋዥ በጣም አያያዝ ያው ይፈልጋል። ያዥም ጥበብም ባይሆን ያው እንደ ቤተሰብ አደገች አብረን እንደ ቤተሰብ አድገሽ ስትቆጨት ያው የእሷም የተፈጥሮ መልካምነትም አለ የእኛም አስተዋጽኦ አለ። እንደ family ነው የምንይዛት። ስንዝናናም ስንወጣም ይዘናት ነው የምንሄደው። ካደርንም አብረን በቃ ልክ እንደ ቤተሰብ ናት እንትን የምትለውና ያ ነገርም ይመስለኛል እሷን ከኛ ጋር እንደ እንትን ያደርጋትና እንደ እናት እንደ አባት ነው በቃ እንትን ያናት ቁጭ ብለን ጉልበት ተስመን ዳር ናት።
በጣም ደስ ይላል። ይሄ አብሮነት ውስጥ ደግሞ ያለ መጠቀም አለባት ትዳርን፣ ህይወትን። አንዳንዴ አይሞላም የቤቱ ነገር እና ሁሌ አብረው እንዲሆኑ መፈለግም አለ። ጥሩ ልጆች ሲሆኑ ደግሞ ትዳርን ድሮ ደግሞ ኩሎ ደግሞ ከቤት ማውጣት ሌላ ደስ የሚል መታደል ነው። እንዴት ነበር ይሄን እዚህ ላይ ያለው አስተዋጽኦ? በተለይ ሁለታችሁ መናበብ፣ አንዳንዴ የሆኑ ጥፋቶች ይጠፉና እናት ስትናገር አባት ደግሞ የአባወራ ደግሞ ታያቴ ፊት ለፊት ልክ እንደ ልጅ ነው። የቤት አገልጋይም ልጅ ማለት ነው። የሚያየው የሚታዘበው ነገር አለ። የቤታችን ሰላም እንደውም አንድ ወዳጅ ምናለ የቤቱ ሰላም እኮ እሷ እጅ ላይ ነው ያለው፣ እኔ ባለቤቴ ላይ አይደለም፣ የቤት ሰራተኛ የቤት አገልጋይ ላይ ነው ሰላም ያለው ብዬ ነው ማምነው እና እነሱን መንከባከብ ሰላምሽን መንከባከብ ነው አለ እና ያንተ ሚና ምን ነበረ በዚህ ላይ ምትለን ነገር ካለ?
ማለት ሰው ሰራተኛ ናት ብለን ሳይሆን እንደ ልጃችን ስላየናት ሀሳብ ሲጋጩ ምን ሲሉ በሀሳብ ደረጃ ቆይ ተረጋጉ፣ አንቺም ተይ አንቺም ተይ ብዬ መነጋገር የሚነጋገሩበትን መንገድ እፈጥርና ከዛ በኋላ በዛ ዙሪያ ላይ ተነጋግረው መልስ ይሰጡበታል። እሷም ትቀበላለች። በዚህ ዙሪያ ላይ በቃ ትልቅ አስተዋጽኦ አላት። ቁጭ ብላ አዳምጣ ይሄ ነው ስህተትሽ፣ ይሄ ነው፣ ስለዚህ በዚህ መልክ እንደዚህ አስተካካይ ስንላት እሷም ተቀብላ እንትን ምትላት ሀሳባችንን ትቀበላለች። ችግርም ካለ ወዲያውኑ ትናገራለች እና ታጋሽ ናት። ጥሩ ልጅ ናት። በቃ ለእኛ ልጃችን ናት፣ የመጀመሪያ ልጃችን ማለት ናት እሷ። እና በሁለቱ መሀል በቤተሰብ መሀል ግጭት ቢኖር እርስ በርስ ቁጭ ብለን እናወራለን። በዚህ ዙሪያ ላይ ባለቤቴ ደግሞ በ discussion ታወራለች። ያየችውን አታልፍም። ቁጭ አድርጋ እያንዳንዱን ነገር ታነጋግረናለች። ከኔ ጋር ቢሆን በመሀልም ግጭት ቢኖር ቁጭ ብለን በ discussion ነው የምናወራው። አንድ ላይ ቁጭ ብለን ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ተባብለን ከእሷ እሷም አንድ ላይ ተቀምጠን እናወራለንበታለን። ከዛ መፍትሄውን እዛው እንጨርሳለን ማለት ነው። በዚህ ሂደት ነው የሄድ ነው የነበረው ይሄን 20 ዓመት ማለት ነው almost።
በጣም ደስ ይላል። በመጨረሻ እንግዲህ ደግሞ ልጆችን ለቁም ነገር ማድረስ ቀላል ነገር አይደለም። ልጆች የሚያዩትን ነው የሚሆኑት። የልጆቻችሁ ስነ ምግባር በጣም ጥሩ እንደሆነ እናንተን ወደዚህ ፕሮግራም ያመጡ ሰዎች ነገሩንና ወላጅነት ላይ ያለው ትልቅ ማወቅ ይገባቸዋል። አሁን በተለይ ትዳር ውስጥ ሲገባ ልጅ መጥቶ ለልጅም ጥሩ መልካም አባትና እናት ለመሆን መታሰብ እንዳለበት ማሳያ ነው እና የምትሉን ነገር ካለ እናጠቃል።
አዎ፣ ያው ልጆች በነገሮች ላይ የምትነግሪያቸውንም ይሰማሉ፣ ግን የምታረጊውን ነው የሚያዩት። ተግባርሽን ነው የሚከተሉት። ወደ ውስጣቸው የሚከቱት የምታረጊውን ነገር ነው እያደርጉ። አሁን ጥሩ ነገር አውርተሻቸው እንዲህ ነው ለእነሱ ምክር ብትሰጫቸውም ተግባርሽን ነው እነሱ ወደ ውስጥ በደንብ የሚያስገቡትና የሚያዩት ነገር እንደነገርኩሽ ነው። ትልቋ ልጃችንም በጣም ነው በቃ በጥሩ ዲሲፕሊን ያሳደገቻቸው። እኛም ያያሉ በቃ ህይወትን ስንዝናና አብረናቸው ነው። እሱም እንዳለሽ ልፊያ ነው። በቃ ቤት ገብተው ፍቅር ነው የሚያገኙት። እኔም ጊዜን ይበልጡኑ ለእነሱ ነው የምሰጠው። አሁን በቃ ከትምህርት ቤት ሲመጡ እንዲያገኙኝ ይፈልጋሉ። ቤት ነው የምጠብቃቸው ያለኝን ነገር እና ፍቅር ያው እንወያያለን። ትልቁ ነገር ቁጭ አድርገን ለምን እንዲህ እንዲያደረግ በንግግር ነው። እከሌ እንዲህ እንዲህ እንዲያደረገች። አሁን አንዳንዴ እነሱ ተሰብስበው ዛሬ ስብሰባ አለ እንድትመጡ ምናምን ብለው ጽፈው ይለጥፋሉ ቦርድ ላይ እና በቃ ቁጭ ብለው ሁሉንም እያንዳንዱን ሰው ማለት ነው ሳምንትሽ እንዴት ነበረ፣ እንዴት ነው ያለፈው፣ ስራ ቦታ ምን ነበር ምናምን በቃ ያንን ያዩትን ነው እኔና እሱ ቁጭ ብለን ስናወራ ስለሚያዩ አሁን እነሱ ተቀብለዋል። በቃ እናወራለን የገጠመንን ስራ ቦታ ያለውን እንዲህ እንዲህ ነበር ሳምንቴ። እሷም ሳትዳር በፊት ስራ ገብታ ነበረ እና ስራ ውላ ነው የምትመጣው። እሷንም ምን ነበረ እንዴት ነበረ እንትን የምትይው ምናምን ብለው እንደዚህ አይነት በ discussion ያምናሉ። የትምህርት ቤት ውሏቸውን ያወራሉ። ያንን እንዲያደርጉ በጣም ነው የምገፋፋቸው። ለምን አሁን የመጀመሪያዎቹ ሴቶች ናቸው ሁለቱ እና ልክ እንደ ጓደኛ ነው ማድረግ የምፈልገው። ጓደኞቻቸውን አውቃለሁ። የሚያናድድ ነገር ሊያወሩ ይችላሉ እነሱ እና የሚያናድድ ነገር አውርተው ያስቃቸዋል። በቃ በጣም የሚያናድድ ነገር እነሱን ያስቃል። እኔም አብሬ እስቃለሁ፣ ግዴታዬ ነው። በጣም ደግሞ የሚያስቀኝ ነገር ደግሞ ለእነሱ ሊያናድዳቸው ይችላል። እድሜያችን የተለያየ ስለሆነ እነሱን መስለሽ እነሱን ይዘሽ ነው የምትሄጂው። በመምሰል ጓደኛ አድርገን ምናምን በቃ እንደ just እንደ ጓደኛ ናቸው። አሁን እሱ ጓደኛ ነበር አልኩሽ። አሁን ደግሞ በርከት ብለናል። እንደ ጓደኛ እንደ እድሜያቸው ልክ ያው ያለውን ነገር እያወራሽ እየተጫወትሽ መጓዝ እንደዛ ነው።
እሺ፣ የምትጨምረው አለ?
ብዙ የምጨምረው የለም። በአጠቃላይ ድምፄም ጥሩ ስላልሆነ አሁን ያው እንዳለችው የእኛን አስተዋጽኦ ነው፣ እኛ የምናደርገውን ነገር ነው የሚያደርጉት። በተጨማሪ እኔና እሷ ልደት የእሷ ልደት የተጋባንበትን ቀን የኔ ልደት በሆነ ሰዓት ስጦታ እንሰጣጣለን። Just ያንን ስለምናደርግ ልክ እነሱም የአባቶች ቀን የእናቶች ቀን ሲሆን surprise ያደርጉናል። እኛ ቀኑንም ረስተነው እኛ ምንም አዳምጠነው አናውቅም፣ ግን ማታ ስንመጣ surprise ያደርጉናል። ይህንን በቃ ይሄ እኛ የምናደርገውን ነገር ስለሚያው እነሱም ቀጥታ ያንን ነው እየፈጸሙ ያሉት። በቃ ቀጥታ ያንን ያደርጋሉ። እንዳለችው በጣም ጥሩ እንትን ነው ያለን፣ ከልጆቻችን ጋር የምናደርገው ግንኙነት ጥሩ ነው።
በጣም ደስ ይላል። እስቲ ፍቅራችሁን ተገላለጹ። ወጣትነቱ እንዳለ ነው።
እንዳለ ነው።
እንዳለ ነው። ምንም የተነካ የለም። አዎ፣ የፍቅር ቃላት ሴትን ማን ያክላል?
አንዴ አይ ለሱ ግን የፍቅር ቃላት የለም። እንደው እውቀቱ ኖሮኝ ቅኔ ብቀኝለት ደስ ይለኝ ነበር። ያ ግን ያ ኪዩዬ በጣም ነው የምወድህ፣ በጣም ነው ማከብርህ፣ እንደ አባት፣ እንደ ወንድም፣ እንደ ባል ሁሉ ነገሬን ክፍተቴን የሞላህ ነህ እና በጣም እወድሃለሁ፣ በጣም አከብርሃለሁ። ረጅም እድሜ ከጤና ጋር፣ ክፉን አያሳየኝ፣ እኔን ያስቀድመኝ።
እኔ በጣም እወድሻለሁ። እግዚአብሔር ሁለታችንንም አይለያየን፣ አንድ ላይ ረጅም እድሜ ይስጠን። ለእኔ መሰረት ለእኔ ትዳር መሰረት የሆንሽው አንቺ ነሽና ለዚህ ህይወት ስላበቃሽ በጣም እግዚአብሔርን አመሰግናለሁ። አንቺን ስለሰጠኝ እግዚአብሔር የተከበረ ነውና ክብር ምስጋና ለሱ ይግባው እና ረጅም እድሜ ይስጥልኝ።
ደስ ስትሉ እንዲህ ማልቀስ ማልቀስ እኛም ልንቀጥል ነው ደግሞ ስንት ፕሮግራም አለ።
እሺ።
አይዞሽ አይዞሽ። በዚህ አይንማ አይለቀስም። ይሄን በመሰለ አይን።
ይዤው ይዤው ማስለቀቅ።
በጣም ደስ ይላል። ማለት ቃላት ያንሳል።
Thank
በተለይ በቃ አንድ ይሆናሉ አይደል የሚባለው፣ ረጅም ጊዜ ልቡ መተሳሰር ሲኖር አንድ በቃ አንድ አምሳል አንድ አካል ይሆናሉ እና እዛ ውስጥ ብዙ ነገር አለ፣ ብዙ ብዙ ነገር አለ።
እውነት እውነት ነው።
እኛ ማይገባን በእናንተ መተሳሰር ውስጥ ያለ አንድነት አለና ከዚህ በላይ ረጅም ጉዞ ተጉዛችሁ ክፉ ሳይነካችሁ ልጆቻችሁን አሳድጋችሁ ደግሞ መልካም ነገር ሁሉ እንዲገጥማችሁ እንመኛለን።
አሜን
በጣም
አሜን አሜን።
አሜን አሜን።
እናመሰግናለን።
መቅድዬ በጣም እናመሰግናለን። እኛም ኢቢኤስ በጣም የምንወደው ጣቢያ ነው። እንግዳ አድርጋችሁ ስለጋበዛችሁን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እኛም በጣም እናመሰግናለን።
እኛም
በጣም እናመሰግናለን።
አሜን።
እሺ፣ እግዚአብሔር ይስጥልን። ኢቢኤስን በጣም እንወዳለን እና እግዚአብሔር ይስጥልን ለዚህ ፕሮግራም እንድበቃ ስላደረጋችሁን እግዚአብሔር ይስጥልን።
እኛም በጣም እናመሰግናለን። ጥሩ ልጆችን ለሀገር ስለምትሰሩ፣ ሀገር ቤተሰብ ነው፣ ቤተሰብ ሀገር ነው እና ከኛ የወጡ ልጆች ናቸው ሀገር የሚመሩት፣ ነገ ኃላፊነት ላይ የሚቀመጡት። ያንን እግዚአብሔር የሰጣችሁን አደራ በብቃት ስለምትወጡ በጣም ክብር አለን። በዚህ አጋጣሚ ሌሎች ደግሞ እንዲህ በትዳራችሁ ስኬታማ ጉዞ የምታደርጉ ጥንዶች ከህይወታችሁ ደግሞ እንድንማር ቤታችን ብትመጡ በራችን ክፍት ነው። እናመሰግናለን። እንቀጥላለን።
Thank you.